የተጠላው እንዳልተጠላ አለማየሁ ከላካይ። መግቢያ። መነሻው ፍቅር ነው። ክፍል 1፣ ብሉያት። ምዕራፍ 1። ሰዎች ሲበረቱ እግዚአብሔር ያፈገፍጋል። ከሕሊናቸው፣ ከመንፈሳቸው፣ ከነፍሳቸው ይወጣል። ፍርዳቸውን፣ ግንኙነታቸውን፣ ሀብታቸውን፣ ከተሞቻቸውን ሁሉ ለእነርሱ ይተዋል። በሥራቸው ጣልቃ አይገባም። እንዴት እንደሚኖሩ አያመለክትም። ወላጅ ልጁን አሳድጎ ለዓለም እንዲለቅ በእግዚአብሔርና በሰዎች መካከል እንዲሁ ይሆናል። የኖርኩባቸው የባዕድ ከተሞች ከእግዚአብሔርና ከቅብጸተ ተስፋው ነፃ የወጡ ናቸው። ስለምን እኛ? አለቃዬ ዶክተር አሮን ሊመልስልኝ ይሞክራል። ሀገሬ ኢትዮጵያን ያውቃታል። ሞግዚቷ ነበር። ዕድሜውን የፈጀው እርሷን ሲሞገዝት ነው። መልኩ ወይቧል። ከኔ ጋር በጠራ አማርኛ ያወራል። ሲያወራ ዓይኔን እጨፍንና እገልጣለሁ። ንግግሩና መልኩ አልዋሃድ ይሉኛል። ኢትዮጵያ ውስጥ አዚም አለ ይለኛል። እምነታቸው ሲበሉ የማይወድ አዚም ነው። ባህላቸው ለውጥን የማይቀበል አዚም ነው። ልምዳቸው ከኋላ ቀርነት ጋር ሙጥኝ ያለ አዚም ነው። ዶክተር አሮን ለድምዳሜው ምሳሌዎች አሉት። አንድ ጊዜ አዲስ አበባ ወጣ ብሎ ግድብ ሰራን። ሰው ይራባል፣ ከግድቡ ጠልቆ ግን አያርስም። ለምን ስንል የኢትዮጵያ አምላክ ከሰማይ ባልሰጠው ካመረትን ይቆጣል፣ በረከት ይነሳናል አሉ። ሌላ አንድ ጊዜ ለአንዲት መንደር የጉድጓድ ውሃ ልናወጣ ማስቆፈር ጀመርን። ግማሽ ስንደርስ ጉድጓዱ በድንጋይ ይደፈናል። አሁንም አውጥተን ስንጨርስ ድጋሚ በድንጋይ ይሞላል። ለምን ብለን መንደሩን ስናጠያይቅ እንዲህ የሚያደርጉት ወጣቶቹ ናቸው። ምክንያታቸውም የከንፈር ወዳጆቻቸውን የሚያገኙት ውሃ ሊቀዱ ራቅ ብሎ ሲሄዱ ስለሆነ መንደር ውስጥ ውሃ ከወጣ ያገኟቸው። ትንሽ ራቅ ብለን ጉድጓዱን አስቆፈርን። ሌላ ሌላ። ዶክተር አሮንን ሳዳምጥ ከዘሩ ውጭ ወገኖቹ ላልሆኑ የሚማስን ባዕድ ሙሴ ይመስለኛል። ዛሬም ዶክተር አሮን የሚሰራው ሥራ ከኢትዮጵያ ጋር የተገናኘ ነው። በተለያዩ ከተሞች እየተዘዋወረ ኢትዮጵያ ውስጥ ላሉ የእርዳታ ድርጅቶች ገንዘብ ያፈላልጋል። ፕሮጀክታቸውን እየመረመረ ገንዘቡን ይልካል። ለምን ይሄ ሁሉ መማሰን ስል ራሴን እጠይቃለሁ። ኢትዮጵያውያን ዘንድሮም የሰማይ ደጆች ይከፈታሉ፣ እንበላውም ዘንድ መና ይዘንባል ብለው ይዋጃሉ። እግዚአብሔር በምድረ በዳ ማዕድ ያሰናዳ ዘንድ ይችላልም ይላሉ። ለመሻገርም ውሆች እንደ አፈር እስኪቆሉ ይጠብቃሉ። ቀኖቻቸው በከንቱ አለቁ። ኢትዮጵያውያን መቼ ይበረታሉ? እግዚአብሔራቸው የሚያፈገፍግበት ቀኑ መቼ ነው? ከሕሊናቸው፣ ከመንፈሳቸው፣ ከነፍሳቸው የሚወጣው ፍርዳቸውን፣ ስራቸውን፣ ሀብታቸውን እንደምን ይተውላቸዋል? አእምሮውና አካሉ በልምሻ እንደተመታ ልጅ እንዲሁ እግዚአብሔር የኢትዮጵያ የዘላለም ሞግዚት ሆኗል። ስራዬን ካጠናቀቅኩ በጊዜ እወጣለሁ። በሥራ መግቢያና በሥራ መውጫ ሰዓት መንገዱ አይስማማኝም፣ ለማሰብ አይመችም።
እግር የአእምሮን ድጋፍ ይሻል። ባዘቦቱ ግን ሰፋፊዎቹ መንገዶች ለእኔና ለሐሳቤ ብቻ የተተዉ ይመስላሉ። ሰዎች ሲበረቱ ሥራቸው ጸሎታቸውን ይወርሳል። የኖርኩባቸው የባዕድ ከተሞች አካላቸውን የሚያደክሙት ከጾም ሳይሆን ከሥራ ብዛት ነው። እዚህ እግዚአብሔር ያለ ምስጋና በረከትን ተነጥቋል። ፈጣሪ ርስቱን ለሰው ልጅ ትቷል። ኢትዮጵያውያን ለጎረቤቶቻችን ስድብ ሆን፣ በዙሪያችንም ላሉ ሳቅና ዘበት። እግዚአብሔር ስለምን ላመኑት ሕዝቦች ሳይታመን ቀረ? ምዕራፍ 2። ስደተኛ ኢትዮጵያውያን ያቋቋሙት ቤተ እምነት ዘንድ ደረስኩ። ሰለውሰን ቅዱስ ጳውሊ። ዘወትር የሐበሻ ቀሚስ የለበሱ ሴቶች አይጠፉበትም። ነጠላ ያጣፉ ወንዶችም እንዲሁ። ፈጣሪ ለኢትዮጵያውያን ወደ ኋላ እንተወው ዘንድ የማይቻለን የጉያ ጠላታችን አይደለምን? ምድራችንን በረሃብና በቸነፈር ሲያግትብን ወደ ኋላ ትተነው አልተሰደድንም። ይዘነው ወደ ባዕድ ምድር ገባን። ማረፊያ የሆነን ዘንድም ድንኳኑንም እንዲጥል በስደተኛ ስንቃችን ርስት ገዛን። እግዚአብሔርና ሕግጋቱ የሌሉባቸውን ከተሞች በእግሮቼ በዘበዝሁ። የእግዚአብሔር መርገም በኃጥእ ቤት ነው አላለምን? መርገሙን ፍለጋ ባዘንኩ። እግዚአብሔር ግን ባደረበት ጠይም ልቦና ተሳለቀ። የታመኑት ከፍታቸው መዋረድ ሆነ። የእግዚአብሔርን ከተሞች በዐይነ ርቀት አሰስኩ። ሕግጋቶቹ በየቤቱ በር ተንጠልጥሏል። በስሙም ይገበያያሉ። አካላቸው ፈጣሪያቸውን ደስ በሚያሰኝ ከርቤ ታጥኗል። በረከትን ግን አላገኟትም። ማሳቸው ተመትቷል፣ ጎተራቸው ያዛጋል። ጨቅላዎች ስለ አምላካቸው ፈንታ በእናቶቻቸው ላይ ያለቅሳሉ። የዋሃን ግን ስለ ጥፋታችን እግዚአብሔር ቀጣን፣ እነሆ ቁጣው በእኛ ላይ ነው ይላሉ። ለሚያስታርቋቸው በሮች ደጅ ይጠናሉ። የእግዚአብሔር ይቅርታ ፍስሐ የላትም። ከፍቅሩ ጠቡ ከግዞት ቤት እንዲወጣ ወገኖች አላወቁም። በእግዚአብሔር ከተሞች ውስጥ ሳለሁ ጥጋቤን ሰቀቀን መታት። ዓይኖቼ ተወቀሱ፣ እግሮቼ ከመሸሽ ብርታት ሰለሉ። ጆሮዎቼ ከእግዚአብሔር ጆሮዎች ቀድመው ለጩዋሂዎቹ አፎች አዘነበሉ። እግዚአብሔር ካለ ስለምን ጆሮዎቼ ጆሮዎቹን ቀደሙ? ምዕራፍ 3። እነሆ እግዚአብሔርና ስሙ ከተሰለቹበት ከተማ ደረስኩ። የሰማይ አሞሮችና የባሕር ነፍሳት ግን ጠግበዋል። የማያመሰግኑበትን በረከት አግኝተዋል። ከማይጸለይበት ገበታ ዙሪያ ተሰይመዋል። ምስጋና ስላልከፈሉ ገበታቸው ከመሙላት አትጎድልም። እነሆ የእግዚአብሔር የሕግጋቶቹ አውዶች ፈርሰዋል። ወንድ ከወንድ ይጋባል። በወደደ ጊዜ ሰው ከእንስሳት ቢገባ ከልካይ የለበትም። የማያመሰኳና ሸሆናው ክፍት የሆነ ሁሉ ይበላል። እግራቸው ወደ ክፉ ሁሉ ትሮጣለች፣ ግን አልተሰናከለችም። የሰው መንገድ በእግዚአብሔር ፊት አልሆነም፣ አካሄዱን ሁሉ እርሱ አይመለከትም። ኃጥአን ኃጢአታቸውን አታዳምጣቸውም፣ በኃጢአቱም ገመድ አይታሰርም፣ አይቀጣም፣ እርሱም አይሞትም፣ በስንፍና ብዛት አይስትም። ሀበሾቹ ግን በዚህ በሰዎች ገነት መካከል ስደተኛ ገሃነምን ያቋቁማሉ። ጾምና ጸሎትን እንደ መንታ ጨቅላዎቻቸው ይዘው ተሰደዱ። ሳምንቱን ሙሉ ሰዓታት ይቆማሉ። ያዩትን አላመኑ፣ የሰሙትን አልተቀበሉ።
የአገር ቤቶቹን ጸሎት ቤቶች በስዕላት ያደልባሉ። እናንት የእፉኝት ልጆች፣ እትብታችሁን ከተቀበረበት የነቀሉ ረሃብና እግዚአብሔር አይደሉምን?